ዛሬ ላይ በሀገራችን ኢትዮጵያ የምግብ ዋስትናን እንደ ሀገር ማረጋገጥ ቢቻልም በቤተሰብ ደረጃ ይህንኑ ተግባራዊ ማድረግ አሁንም ድረስ አቀበት የሆነ ጉዳይ ነው። በተለይም በተከዜ ተፋሰስ የሚገኙ የትግራይና የአማራ አዋሳኝ አካባቢዎች ላይ ያሉ በርካታ ሕጻናትና ታዳጊዎች ባልተመቸ ሁኔታ ውስጥ ሆነው ሕይወትን እንዲገፉ ግድ ሆኗል። እነዚህን አካባቢዎች መነሻ በማድረግ እንደ ሀገር በተቋቋመው የሰቆጣ ቃል ኪዳን የሙከራ ምዕራፍ ትግበራ በመንግስት ከፍተኛ አመራር ደረጃ በሸራተን ሆቴል በተደረገው ሁለተኛ ፎረም ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በንግግራቸው የአካባቢውን ሁናቴ ስውር ድህነት ሲሉ ገልጸውታል።
ይህ አካባቢ የሀገራችን የከፋ ድህነት መገለጫ መሆኑን መነሻ በማድረግ የራሱ የሆነ ታሪካዊ ምክንያት፣ ኢኮኖሚያዊ፣ ማህበራዊ ምክንያት ይዞ በዚህ በተከዜ ተፋሰስ ውስጥ በሰቆጣና በአካባቢው የአማራ ብሔራዊ ክልልና የትግራይ ብሔራዊ ክልል የሚዋሰኑባቸውን አካባቢዎች የሚጋሩት የከፋ ድህነት፣ ስውር ድህነት ያለበት ስለሆነ ትልቁን ችግር ማዕከል አድርገን ርብርብ ካደረግን በሀገራችን በተለያዩ አካባቢዎች ያለውንም ከሌሎች ዋና ዋና የልማት እንቅስቃሴዎች ጋር አመጋግበን ውጤታማ ስራ ልንሰራ እንችላለን ብለን ነው ይሄ ፕሮግራም እየተቀረጸው።
ይህንኑ የሀገር ችግርና ሰንኮፍ በጊዜ ሂደት ጨርሶ ለመንቀል አልፎም ደግሞ ከ2 ዓመት በታች የሆኑ ህጻናትን በ2022 ከመቀንጨር ችግር ነፃ ለማድረግ ፕሮግራሙ ከተጸነሰበት ጊዜ አንስቶ ዘርፈ ብዙ ስራዎች ቢሰሩም ያልተነኩ መሰረታዊ ነገሮች በመኖራቸው መፍጠን እንደሚገባም በመድረኩ ላይ የተሳተፉ የፌዴራልና የክልል ከፍተኛ የመንግስት ስራ ኃላፊዎች አንስተዋል።
አሁን ውጤቱን በዝግጅት ነው የምናየው እንጂ መሬት ላይ ህዝቡ ጋር በሚገባ ደርሶ አይደለም። አሁን ግን every 3 months በ ministerial level ያለው ተራ በተራም እየወረድን ከስር ያሉትም initiative ን የወሰዱት እየወረዱ ስራውን run ማድረግ ግድ ነው የሚሆነው።
እንደ ትኩረት የተወሰደውም አለ። በተለይ እነዚህ ወረዳዎች በጣም ዝናብ አጠር እና ብዙ ተደራራቢ ችግር ያለባቸው በመሆናቸው intervention ኑ በጣም አስፈላጊ ነው የሚል እንትን ነው ያለኝ። ምናልባት የሰቆጣ ቃል ኪዳን inaugurate ከተደረገበት ጊዜ ጀምሮ ያለው እንቅስቃሴ ግን ብዙ በቀረበው ሪፖርት ብዙ ሄደናል የሚል እንትን የለኝም እና መፍጠን አለብን የሚል እንደ ማሳሰቢያ ነው አንደኛው።
Still አሁንም fragmented የሆኑ ነገሮች ነው ያሉት እንጂ ስራ ተሰርተዋል ለማለት አያስደፍርም። ስለዚህ ይሄ multi sectoral integration ም ያስፈልገዋል። በውጤትም ካልለካነው አሁን እዚህ ሪፖርት የቀረበው administrative report ነው። ስለዚህ progress ኡ እንዴት እየሄደ ነው የሚለውን ነገር በየጊዜውም በደንብ መታየት አለበት።
በተለይ ደግሞ ያለፈውን አንድ ዓመት ተኩል አስመልክቶ በተደረገው ግምገማ ፕሮግራሙ መፍጠን እንደሚገባው እንደ አቅጣጫ መቀመጡ እንደ ትልቅ ስኬት ሊወሰድ እንደሚችል በፌዴራል የሰቆጣ ቃል ኪዳን ፕሮግራም senior ስራ አስኪያጅ ዶክተር ሲሳይ ሲናሞ ይናገራሉ።
ያለፈውን አንድ ዓመት ተኩል ግምገማ ተካሂዶ ነበረ። በዛ ግምገማ ላይ አንዱ የተነሳው issue የሰቆጣ declaration የአፈጻጸም መፍጠን አለበት እና መንግስትም በባለቤትነት መተግበር አለበት የሚል አቅጣጫ ነው የተቀረበው። ስለዚህ ያም ትልቅ ስኬት ነው። ያንንም ተከትሎ የከፍተኛ አመራሩ በሰቆጣ ቃል ኪዳን ወረዳዎች፣ አምስት ወረዳዎች ላይ አራት ሚኒስትሮች፣ ሰባት state ሚኒስትሮች እና ሌሎችም ከፍተኛ የፌዴራል አመራሮች፣ የክልል አመራሮችና ባለሙያዎች የተገኙበት የመስክ ምልከታ ተደርጓል። በዚህ የመስክ ምልከታ ላይ የተለያዩ የማህበረሰብ ተኮር የሆኑ ችግሮች ተለይተዋል። ስለዚህ ይሄ አንዱ ከፍተኛ ስኬት ነው።
ይህንን ፕሮግራም በተገቢው መንገድ ለማሳለጥ እንደ ሀገር የተያዘውን እቅድ ደግሞ እውን ለማድረግ መንገድ ትልቁን ሚና የሚጫወት በመሆኑ በተከዜ ተፋሰስ የሚገኙ ቀበሌዎችና ወረዳዎችን የሚያገናኙ የመንገድ ግንባታዎች ተጀምረው ወደ ስራ መገባቱንም የትራንስፖርት ሚኒስቴር ሚኒስትሯ ወይዘሮ ዳግማዊት ሞገስ ገልጸዋል።
ይህንን ስራ በተለየ መንገድ ትኩረት ሰጥተን መስራት ካልቻልን ሌሎች accessible ለማድረግ የምንፈልጋቸው ማህበራዊ አገልግሎቶችም እዛው ሳለ ማነቆ ውስጥ መውደቃቸው ስለማይቀር በጋራ የምንሰራቸው ስራዎች ላይ የተለየ ትኩረት መስጠት ያስፈልጋል የሚል እምነት ስላለኝ ነው። እንግዲህ እንደ መንግስት በ2012 በጀት ዓመት ለዚህ አካባቢ almost ወደ 8.8 ቢሊየን የሚሆን የ total project cost ያለው ሶስት መንገዶችን እንደምንሰራ በእቅድ ይዘን በቅርቡም ኮንትራቱን አጽድቀን ወደ ስራ እየገባን ያለ ነው።
የሰቆጣ ቃል ኪዳን ትልቅ ሀገራዊ ቁም ነገር ያዘለ ነው ያሉት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን መቀንጨርን ዜሮ ለማድረግ በሁሉም የመንግስትና የባለድርሻ አካላት ቁልፍ አጀንዳ ሆኖ መወሰድ እንደሚገባው አሳስበዋል።
ይህን መታደግ ዜግነትን መታደግ ነው። ይህን መታደግ ዘላቂ ልማት መሰረት መጣል ነው። የዚህ ላይ መረባረብ ብልጽግና ማለት ተስፋ የሰነቀና በሀገሩ የሚኮራ የመፍትሄ አካል የሆነ ዜጋ መገንባት ስለሆነ እዚህ አካባቢ የተጓዝንባቸው መንገዶች ብዙ የተሟላ ጥረትና ርብርብ ያደረግንባቸው አይደሉምና አሁን ወደዚህ ዞሮ ያለንን አቅም አስተባብሮ መስራት ከየትኛውም የልማት አጀንዳ በላይ ቁልፍ አጀንዳ ሆኖ መወሰድ አለበት።
በቀጣይ ዓመትም በዚሁ ፕሮግራም በውሃ፣ በትምህርት፣ በምግብና በጤና ዙሪያ ስራዎች የሚከናወኑ ሲሆን መንገድ ግንባታው ቅድሚያ መሰጠቱ ተገቢ መሆኑንም የፕሮግራሙ ስራ አስኪያጅ አንስተዋል።
መንገድ የሚነሳበት አንዱ ምክንያት እናቶች የጤና አገልግሎት ፍላጎት ቢኖራቸው የሚደርሱበት አንዱ መንገድ ነው። ሁለተኛ ደግሞ የውሃ ተቋማትን የምናሻሽል ብንል ለውሃ ቁፋሮ ለማድረግ መንገድ ከሌለ አስቸጋሪ ነው የሚሆነው። ስለዚህ ከዛም አንጻር ታይቶ ነው መንገድ እንደ ቅድሚያ የተወሰደ። ሌላው ከጤና አገልግሎት አቅርቦት የጤና አገልግሎትን ተደራሽነት ማህበረሰቡን ማስተማርና ሌሎችም ስራዎች ከዚህ ጋር አብረው ተያይዘው የሚሰሩ።